ይዘን room ቁጭ ብለን የምንፈልገውን ነገር አይዘን እንጨዋወታለን አልኩት። ደበረው፣ በጣም ደበረው።
እንዴት አይደብረው?
ሴት እያለሁ ተደፍሬ ነበር ለአራት።
ርቦኝ ነው መሰል ሆዴን ይሞረሙረኛል።
Wow.
ሆዴ ምሳም አልበላሁም ሆዴ ኧረ ምን ይሻለኛል።
ታመጣለህ no signal አርጌ ጨለማ ውስጥ አልከትሽ ጠብቂ አንቺ።
ሰላም ሰላም፣ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ peace፣ ሁሉ መልካም። እኔ በጣም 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 ደህና ነኝ። ለማታውቁኝ ዋይዲቶም ነኝ። እናንተን ዘና ፈታ ለማድረግ ከች ከተፍ ብያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። መሳቅ ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ከመጨረሻ ቪዲዮን የተመለከታችሁ ዘና ማለት ብቻ ነው። እንደተለመደው ቤተሰቦቼ ቪዲዮን ከመጀመራችሁ ፊት አንዳችሁም ሳትቀር ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ደግሜ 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 እስኪ በቃሽ በለኝ።
ለራሷ ሜን ጥሩ ዘፈን ነው የመረጠችው። እስኪ በቃሽ በለኝ ህመሜን ያለችው እውነት ነው። ይብቃሽ፣ አንቺ ታመሻል።
Hey hey፣ ግጥም ነው ይዤ የመጣሁት። የግጥሜ ርዕስ ግንደ ቁርቁር ነህ አንተ፣ ግንደ ቁርቁር ነህ አንተ፣ ሸንቅለ ፈንቅለ ውስጤ የሌለውን ሁሉ አውጥተህ ግንደ ቁርቁር ነህ አንተ።
እሺ።
ሴት እያለሁ ተደፍሬ ነበር ለአራት።
ነቢይ ማለት ሁሉም ነገር ያናግረዋል። ድንጋይም ያናግረኛል። አዎ በእውነት ግንብ ያናግረኛል። የገዛ ሽንቴ ራሱ ድምፅ ሊያወጣ ይችላል።
ዮኒ ማኛ ድሮ በድሮ ህይወታችን እኔና አብሳላት ባሌ በነበረች ጊዜ፣ ዮኒ ማኛም ሴት በነበረ ጊዜ አንድ ጎረቤቴ እንግዲህ መንፈሳቸውን በገነት ያድርግ በሞቱ ጊዜ ሰጡኝ፣ ውሰድ አሳድግ ብለው።
ዮኒ ማኛ።
ቀጭኔ እዚህ ያለችው አንበሳ ግቢ ያለችው ቀጭኔ አክስቴ ነች። እዛ ህንድ እያለ የነበረች። ብሔርተኛ የምትሆኑ ሰዎች፣ ዘረኛ የምትሆኑ ሰዎች ወደ እንስሳነት እንደምትቀየሩ፣ ሸረሪት፣ እንቁራሪት ብዙ ነገር እንደምትሆኑ ያጋጠመኝ አጋርቻችኋለሁ።
በፍቅር አምላክ ስም ሚልተን አውሎ ንፋስ በሬቻ ምክንያት ነው የተነሳው።
አንዷ ልጄ ግን ወደ ሸረሪትነት ተቀይራለች። ሰው እንግዲህ የስራውን ነው የሚያገኘው።
በእውነቱ በፍቅር አምላክ ስም ዛሬ ለመንግስት ሰራተኛ ደሞዝ እንዲጨምር ጸለይኩኝ። በፍቅር አምላክ ስም። እኔ እኮ ግራ ቂጤን ተወግቼ ቀኝ ቂጤን የሰጠሁት።
የሚስቴ እናት አብረውን ነበር የሚተኙት። ለሶስት ነው የምንተኛው። ውረዱ ብላቸው ውረዱ ብላቸው 2 ዓመት ሙሉ ቻልኩት። ልብሴን እያጠብኩ እያለ ዶሮዎች አሏቸው ብዙ እና አራቱ ዶሮዎች ግን እኔ ጋር መጥተው አንዷ ነቢ ደምሳሽ አለች።
ደምሳሽ እኮ ጥሩ ጊዜ አብዷል። ጥሩ ጊዜ ላይ አብዷል። ኮሜዲያን ደምሳሽ ብለነዋል።
ብር እጃችን ሲገባ የቤት ምግብ እንድንጠላ የሚያደርገን ሴጣን ይህም ብላ ይህም ብላ ይህም ብላ። እንዴ እንዴት የሰው ልጅ ብር እጁ እንደገባ የቤት ውሃ ያስጠላዋል? ውሃ መጠጣት እንዴት ያስጠላዋል? እያዳሜ 2 ሳምንት ሙሉ ሽሯችንን ንፍት፣ ሽሯችንን ምስራችንን ንፍት አድርገን ብር እጃችን የገባ ቀን ጥሬ የሚያምረን ነገርስ፣ የውጭ ምግብ የሚያምረን ነገርስ፣ እንቁረጣ ይቆረጣ ይበላል በርገራችን ፒዛ። ምን አይነት ሴጣን ነው? ምንድን ነው? ብር እኮ እጅ ላይ ሳይኖር እኮ ምግብ አያምርህም። ብሩ እጅ ላይ ሲገባ ነው የምግብ አምሮት እንደ እርጉዝ ሴት የሚጨምረው። እርጉዝ ሴት ትሆናለህ ባንዴ ባንዴ እርጉዝ ነው የምትሆነው። እንዴ ምንድን ነው እንዴ? 2 ሳምንት ሙሉ ጨው ያለው ጨው የሌለው ሽሮ ብለህ ሳታማርጥ በልተህ ብር እጅ የገባ ቀን እርጉዝ ሴት ነው የምትሆነው። ያምርሃል፣ ያቅለሸልሻል ቤት ከበላ። እንዴ እኛ እኮ ጥበበኞች ነን እኮ። በአንድ ቀን ውስጥ እኮ 2000 ብር፣ 3000 ብር፣ 10,000 ብር እኮ በምግብ እናጠፋና 2 ሳምንት በ100 ብር እንኖራለን። 2 ሳምንት በ100 ብር ዘና ፈታ ብለን ዘጭ ብለን እንኖራለን። ምንድን ነው? ምን አይነት ሴጣን ነው እንዴ? ምን አይነት ስልቁምጥ የሆነ ሴጣን ነው?
ጠልዬ ጠልዬ።
የኢኮኖሚ ዋልታ ጌሾ ይላል።
የኢኮኖሚ ዋልታ ጌሾ።
የኢኮኖሚ ዋልታ ጌሾ ይላል።
የኢኮኖሚ ዋልታ ጌሾ።
ለጠላ ነው።
የብቅል ዋጋ የወርቅ ዋጋን እየያዘ ነው።
የብቅል ዋጋ የወርቅ ዋጋን እየያዘ ነው።
እየያዘ ነው። እየያዘ ነው።
እየያዘ ነው። ጠላ ወይም ሞት፣ ጠላ ወይም ሞት፣
ጠላ ወይም ሞት፣ ጠላ ወይም ሞት። ጠልዬ ጠልዬ እኔን ያንጠልጠለኝ አንቺን የከዳው ቀን ውቃቢሽ ይጣለኝ ውቃቢሽ ይጣለኝ።
ጠልዬ ጠልዬ። እኔን ያንጠልጠለኝ። አንቺን የከዳው ቀን። ውቃቢሽ ይጣለኝ።
እናንተ ምን እየሰራችሁ ነው እዛ ጋር?
አደይ አበባ አደይ አበባ
ለምለም ለምለም ለምለም
ወንድ ልጅ ከመሰለኝ ነው ለምለም የሚለው።
ለቀጣይ 2018 ቀድመን የዘጋጀን ነው።
አበባ ለም
ዲሰሪ ከሚስቱ ጋር ሲጣላ።
እሳት እንዳላረግሽ ቆይ ጠብቂ። Quality ሽን አዙሬው ቆሞ ቀልባር አድርግሽ ምን ታመጣለህ? No signal አርጌ ጨለማ ውስጥ አልከትሽ። ጠብቂ አንቺ።
No signal ን ያለበት መንገድ ምንድን ነው ያለው? ቆይ።
No signal አርጌሽ።
ተመችቶኛል።
ውይ የኔ ጌታ፣ እና ይህ ህዝብ አልጨለለም ነው የምትሉት?
የሰው በር ላይ ሄዶ ነው።
በጣም እኮ ነው የሚያሳዝነው ይህ ህዝብ።
ወይ ጉድ!
የየካ ክፍለ ከተማ ወረዳ 2 ፈረንሳይ መጽሐፍት ቤት ነው እንግዲህ። ወይ የጸለየ አይደል ወይም ሲያሳዝን የኔ ጌታ። ውይ።
እኔ የምልሽ ትናንት ሊያገባ ሽማግሌ የላከው ሰውዬ እድሜያቸው በጣም ትልቅ ነው እንዴ?
አረ ብዙም ትልቅ አይደለም፣ እኩያዬ ነው።
እንደዛ ከሆነማ በጣም አርጅቷላ።
አይዞሽ አይዞሽ እህቴ።
ዛሬ ታክሲ ውስጥ ከኋላ የተቀመጠው ሌባ ኪሴን በርብሮ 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 ምንም ነገር ሲያጣ ትከሻዬን ነካ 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 አደረገኝና የትራንስፖርት ማን ሊከፍልልህ ነው አላለኝ?
ኪሱ በዛ በዚህ አገላብጦ ምንም ሲያጣ።
ሴቶች ጸባይ ያለውን ባል አግቡ። ጸባይ የሌለውን ባል ካገባችሁ ማለት ነው ቁርስ ይሄ ነው፣ ምሳ ይሄ ነው፣ መክሰስ ይሄ ነው፣ እራት ይሄ ነው።
ከልምዷ ነው። ሴቶች ስሙ፣ ልምዷን ነው እያካፈለቻቸው ያለችው።
ርቦኝ ነው መሰል ሆዴን ይሞረሙረኛል። ሆዴ ምሳም አልበላሁም ሆዴ ኧረ ምን ይሻለኛል? ሆዴን ትናንትና ማታ ሆዴን የበላሁት ሽሮ ሆዴ ምንም አልተስማማኝ ሆዴን እኔማ ዘንድሮ ምግብማ ባልጠፋ ባገሮ ተወዳጅ በርገር ስመጥሮ አንቺማ መስራት አያምርብሽ ፊት እንዳያስበላሽ ይቅርብሽ። ሆዴን እናት የለኝ ባገር ሆዴ አባት የለኝ ባገር ሆዴ ጓደኛም በመንደር ሆዴ ሆዴን አውጥቼ ሆዴ ሆዴን አውጥቼ ሆዴ ለማንስ ልናገር ምግብማ ባልጠፋ ባገሮ ተወዳጅ በርገር ስመጥሮ አንቺማ መስራት አያምርብሽ ፊት እንዳያስበላሽ ይቅርብሽ ይሰኛል።
Wow, ልጁ ድምፁ የሚገርም ነው አይደል? በጣም የሚገርም ድምፅ ነው ያለው። ያው ባስ ሙሉ ሰው እንግዲህ entertain እያደረገ ነው። I hope ሲወጡ የሻይ እያሉ እንደሚሰጡት በዚህ መንገድ ሲሆን አሪፍ ነው። ሰውን entertain አድርጎ ስራ ማለት ነው። ይህ በቃ ስራ ነው እኮ።
ምን ተፈጠረ መሰላችሁ?
Room ያዙ።
ደወልኩለት እና ዛሬ እንገናኛለን ነው ያልኩት። አዎ እንገናኛለን ምናምን አለኝ። የት ነው የምንገናኘው ሲለኝ ያው ለ privacy ውም ለአንተም ደህንነት ምናምን ለጫጫታውም ደግሞ ሰው መሀልም ከምንረባበሽ room ይዘን room ቁጭ ብለን የምንፈልገውን ነገር ይዘን እንጨዋወታለን አልኩት። ደበረው፣ በጣም ደበረው። ለምን ይደብርሃል?
እንዴት አይደብረው?
እኔ እኮ ለ privacy ው ብዬ ነው። ሲቀጥል ደግሞ አንተ ካልፈለክ ምንም ነገር አናደርግም ምናምን አልኩት። ደበረውና block አደረገኝ።
ደግ አረገ።
በጣም ፋራ ነው፣ አለማወቁ ነው እንጂ እሱ ካልፈለገ ምንም ነገር አናደርግም ነበር።
ኧረ እባክሽ።
እንድናወራ
አንቺማ ልትደፍሪው ነበረ። እንኳን ደግ አረገ። ሴቱ አይን አውጥቷል። እሺ እቺ ደግሞ
ሰፈሩ እንዳለ በቃ change change ግዲስካ።
ዱባይ ፈቃውደ ያዲ።
ከዱባይ እኮ እዚህ ነው ትላንት ነው እኔ የመጣው። Wow ሰፈሩ እንዳለ በቃ ኡበይ እኮ change change።
አይ በገደል እንደዚህ ነው ማራ ሀሪያ ግደለ።
ቀይጪ።
ኧረ ተላትሽ፣ በጣም ተላትሽ።
እንደዛ ማለት አልችልም። እሺ።
ሙያ ያላት ሴት ነው ማግባት የምንፈልገው ስንል እናንተ ሆዳሞች ሆዳችሁን ስለምትወዱ ነው ወንዶች ትሉናላችሁ። ታዲያ ሩዝ ሰጥቻት ገንፎ ልቀበል? እኔም ቤተሰቦቿም ቤተሰቦቼም ወንድም ጓደኞቼም 12 ብልት እንዳላት ዶሮዎች ተምረናል። 24 አርጋ ከሰጠችኝ ችግሩ ማጋ ይሄን መጠየቅ ነው ሆዳም የሚያስብለው? እ?
ፈጣሪ የሆዴን አይቶ ነው መሰለኝ ሙያስ አላጓደለብኝም። ክብሩ ይስፋ። ግን እንዲህ ለምትጠየቀው ይሄንን መልስ፣ ይሄንን መልስ ቶሎ ብለህ ቶሎ ብለህ።
አይ ጉድ! እቺ ልጅ አፈላችሁት። ብርጭቆ ይዞ ነባ ይመች ይመች ነባ። እውነቱን ነው። ብርጭቆ ይዞ የመጣው የጠላ ሰው።
ምን ወደዛ ምንድን ነው ደግሞ ዛሬ ምንድን ነው የጠጣኸው? ጋንጋን ነው የምትሸተው። በቃ አንተ አረቂና ጠጅ ምናምን ነገር በቃ አልፏል።
እኔ እኮ የምጠጣ ማማዬ ለፍቅራችን ስል እኮ ነው። ይሄ ድንጋይ ይታይሻል፣ የሲሚንቶ ስለጠጣ ነው እንደዚህ የጠነከረው። ወንድ ልጅና ሲሚንቶ ካልጠጣ ይፈረካከሳል። ያን ዋርካ ይታይሻል፣ ስለጠጣ ነው እንደዚህ የተንሰራፋው። ጥርግ በያ እና ሰልጠጣ አልሆንልሽ።
ይህ ልጅ ማለት በጠላ አይደራደርም። በቃ በጠላ አይደራደርም። ምንም ነገር ይቀራል። ግን ወንድ ልጅና ምንድን ነው ይሄ ግንብ ካልጠጡ እንደዚህ አይጠነክሩ። እዛ ጋ ማርከው ምናምን ተመችቶኛል።
የኔ ፍቅር ምንድን ነው እንደዚህ? እስቲ አንድ ደቂቃ አውሪኝ በቃ። እኔ እኮ እንደ ሌሎች ወንዶች አይደለሁም። ምን ችግር አለው አንድ ደቂቃ ብናወራ?
ኧረ እባክህ።
እንዴት እና አንድ ደቂቃ ምን ችግር አለው?
ምን አንተ ታረግዛለህ እንዴ? ያ ነው ልዩነታችሁ።
ኧረ ኧረ በስመ አብ።
እውነታው ነው። አንድ ደቂቃ ብለህ ልቧን ጠፍተህ ከዛ ልታሳቅፍ።
ይህ ፍቅር ይኸው shape ዋ እንዴት እንደሚያምር።
በፈጣሪ አንደኛው ነው። ይሄ አንደኛ የሰጠ ይለዋል።
ተበላ።
ይሄ ነው።
አንተ ከኔ ውጭ ለምንድን ነው የሌላ ሴት ቂጥ የምታየው?
ወይ
ተበላ። አባቴ አድርግ ምትልን ሁሉ ዝም ብለህ ወይ አድንቅ ምትልህ ዝም ብለህ ማድነቅ የለብህም፣ ማስተዋል አለብህ። ተበላው ነው የእሱ።
ኧረ በላችሁ ይሄ ትልቅ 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 20 ካሬ እንኳን ገባ ብለህ እጠር እንጂ ልጆቹን እዚህ እግራቸውን አሳስረህ ልትገላቸው ነው እንዴ?
በድሮ ጊዜ
ጥንቅሽ እንኳን አንዳንዴ እየዘራህ ብላ። እህልስ ተሰጥቶ የት ጋ ይሆናል? ጉርብትናችን ለመቼ ነው? መሬት የእግዜር አይደል እንዴ? እኔ በፈጣሪ አገኘዋለሁ። ለዚህ ለዚህ ካልሆነ እንኳን ጉርብትና ምን ይሰራል?
ገባ በል ወደ እኔ።
አንተ ደግሞ ና ና፣ ፀጉር ብቻ ገብቶ ገባ ብለህ ጠር።
በአሁን ጊዜ
የኔና ያንተን ነገር ቀበሌ ይለየዋል። ገብተህ ገብተህ ብቻዬን አስቀረኝ። ይኸው እዛ የምጠራው በላቸው ጋር ጎረቤት አረካኝ። ገብተህ ገብተህ በጣም ገብተህ በታችኛው ገብተህ ቤትህን ስቴዲየም አረከው። እኔ የት ጋር ልኑር? በልቼ እኮ ወደ ታች ወደ ጎን እኮ ነው የምጠኘው። አጣበብከኝ። እኔ ይሄ ሲጀመር የኩርሲ ፀሐይ የምሞቅበት ነው።
ኧረ ዘንልኝ
አንተ ምን ትሰራበታለህ? እኔ ላሞቼን ማስገጥበት ነው። ምን አለ አንተ ምን አለ? መጀመሪያ ይሄ የገባ ፀጉርህን መልሰው። እኔ ቦታ ከመግባት አፈር ብላ ብስብስ።
ይመለሳል። አሁን ኧረ እባክህ ለጎኔ ማረፊያ እንደው
ገብተህ አንተ ገፊ ነህ ሲጀመር። ልጆቼን እግራቸው ተሳሰረ እንዴ! ሚስቶቼንም አንተ ትቀማኛለህ፣ ሚስቴንም ትቀማኛለህ። ወዴት ሄጄ እኔ እንትን ልብላ? እከክ።
ሰዎች የዛሬው ቪዲዮ የተመለከታችሁትን ይመስል ነበር። እጥር ምጥን ያለ ቪዲዮ ነው አይደል? ተመቻችሁ? ከተመቻችሁ like አድርጉ። የተሰማችሁን ሀሳብ አስተያየት comment አድርጉልኝ። በቀጣይ ባሪ ቪዲዮ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ።